እናድርግ? በቃ መወዛወዝ፣ ማጨብጨብ፣ እልል ከማለት በቀር ምን እናደርግለታለን? ክብር ሁሉ ለሱ ይሁን፣ ስሙ የተባረከ ይሁን። ዛሬ መልእክት ይዤላችሁ መጥቻለሁ። ካመነ ሁሉም ሰው ይቀበላል። ካለዛ ደግሞ ያመነ ሰው ብቻ ይሆንለታል። ግን ከእግዚአብሔር እንደወረደና እንዳመጣው ነው ያውቃለሁ። ክብሩን ኢየሱስ ይውሰድ። እንጸልያለን። አንድ ቃል እንደዚህ ይላል ማለት ነው። በኋላም አልፎ አልፎ እሱን ቃል እናገራለሁ። ኢሳያስ 27 ቁጥር 6 ላይ እንደዚህ ይላል፣ በሚመጣው ዘመን ይላል ያዕቆብ ስር ይሰዳል ይላል፣ እስራኤል ያብባል ይላል፣ ያጨበጭባልም ይላል፣ በፍሬው ምድርን ይሞላል፣ የምድርን ፊት ይሸፍናል ይላል። ክብር ለኢየሱስ ይሁን። ስለሚቀጥለው ዘመን እናገራለሁ ዛሬ እንዴት እንደሚሆን በፍሬ ዙሪያ ነው የምናገረው። ጌታን እንዲያስተምረን፣ እንዲናገረን፣ እንዲያልፍ ይህን ጌታ እንጋብዛለን። የእሱም ቦታ እንዳልወስድ፣ እንዳልቀድመው፣ ወደ ኋላም እንዳልቀር እሱን እጠባበቃለሁ። ሻቶ ሆፓ ታራክላ ሀዲያ ኤማራፑና ማሳዳላፎሳያ። ኦ በዙፋን ያለ፣ በማደሪያ ያለ፣ በተቀደሰ መቅደስ ያለ ሆይ፣ የዘላለም አባት ሆይ፣ ኦ ልጆች በፊት ተኮልክለናል። ያውና የቻልነውን ያህል አጨብጭበናል፣ አሸብሽበናል፣ እልልም ብለናል። የኔ ጌታ ማደሪያህን ዙፋንህን ምስጋናው ይክበበው ጌታ ሆይ፣ ተቀበለው ጌታ ሆይ። አቤቱ አምላካችን እግዚአብሔር ሆይ፣ በዚህ ሰዓት ደግሞ በፊት ተቀምጠናል። ያለ አንተ ምንም ልናደርግ አንችልም። ደካሞች ነን ጌታ ሆይ፣ አንተ ታውቃለህ። ምስኪን ነን ጌታ ሆይ፣ ሰዎች ነን ጌታ ሆይ። አንተ የዘላለም እቅድ አለ። እቅዲ በመካከላችን የተገለጠ ይሆን። መንፈሲ በመካከላችን በኃይል ይለፍ። ማራፓቶራ ማንዲያ ቆመን እንጸልያለን። ቃሉንም ስለማነብ ማለት ነው። ማሻለጋቶ ባራባዲናማስ ዛሬ አትለፈኝ እባክህ በሉት እስቲ። ለምኑ ለራሳችሁ፣ እኔም እጸልያለሁ፣ እናንተም ለራሳችሁ። የእስራኤል ቅዱስ ተናገረኝ። ደግሞ አትልመዱ። የዛሬው ቀን እንደ ትላንት እንዳይመስላችሁ። አትልመዱ። ኢየሱስ ሌላ ሆኖ መጥቷል። ኢየሱስ ፍሬያችሁን ሊያበዛ መጥቷል። በሚቀጥለው ዘመን ምን እንደምትሆኝ፣ ምን እንደምትሆን ሊነግር መጥቷል ኢየሱስ። ክብር ሁሉ ለሱ ይሁን። ስለዚህ አትለፈኝ በል። ልጆቼ ላይ ተናገር፣ ቤቴ ላይ ተናገር፣ አገልግሎቴ ላይ ተናገር፣ ህይወቴ ላይ ተናገር፣ እኔ ላይ ተናገር፣ ጤናዬ ላይ ተናገር፣ ኑሮዬ ላይ ተናገር፣ ዘመኔ ላይ ተናገር በሉት። ኢየሱስ በመካከላችን አለ፣ ግን ፈቃድ ይጠይቃል። አማሳታላካንታላላ ፖራማንቲኒያ። አንድ ጊዜ ወደ ሰፈሩ መጣ፣ ወደ ዘመዶቹ ወጣ። ወደ ገዛ ዘመዶቹ ሲመጣ ለመዱትና አልተቀበሉትም ይላል። አያስገድድም፣ እሱ ሄደ ይላል። ሻላራዲና ማሶቶሎኮ ባክረቬጄና ራም ጸልዩ ለራሳችሁ። እንዴ ምን እኔ እኮ ለራሴ ነው የምጸልየው። ጌታ ሆይ እርዳኝና ላድርስ እያልኩ ነው። ጌታ መንፈስ ቅዱስ ና፣ ና የክብር መንፈስ፣ ና የእውነት መንፈስ፣ ና የጥበብ መንፈስ፣ ና የምትናገር መንፈስ፣ ከአብ ወስዶ ይነግራቸዋል ተብሎ እንደተጻፈ ከአብ ወስዴ ንገረን መንፈስ ቅዱስ፣ ግለጥልን መንፈስ ቅዱስ፣ አብራልን፣ ወንድሜ ጋም ድረስ፣ እህቴ ጋም ድረስ፣ እባክህ አትለፋት ጌታ ሆይ፣ ደካማ ነች፣ እርዳት። እንደሱ ሀሳብ አይሁን፣ እንደ አንተ ሀሳብ ይሁን፣ እንደ አንተ ፈቃድ ይሁን። ምን አሰብክ ጌታ ሆይ? ምን አቀድክ ጌታ ሆይ? ምን ልታደርግ አሰብክ? የናዝሬቱ ኢየሱስ ሆይ እለፍ የኔ ጌታ። ፈቃዲ በሰማይ እንደሆነ በመካከላችን ይሁን። ፈቃዲ በሰማይ እንደሆነ የናዝሬቱ ኢየሱስ ሆይ በመካከላችን ይሁን። ይሄን ጊዜ በክርስቶስ ኢየሱስም ለአንተ ቀደስ ነው። ይሄን ጊዜ የሚሻማ የጨለማ ኃይል በክርስቶስ ኢየሱስም የተወጋ ይሁን። ስራው በኢየሱስም የፈራረሰ ይሁን። መልእክቱን የሚያጨናግፍ መንፈስ ጌታ እግዚአብሔር ሆይ ሰው እንዲለምድ የሚያደርግ፣ ሰው ጋር እንዳይደርስ የሚያደርግ፣ እንዳያፈራ የሚያደርግ የጨለማ ጉልበት፣ የጋኔን ኃይል፣ ሉሲፈርና መልእክተኞቹ፣ አጋንንት፣ እርኩሳን መናፍስት፣ የዚህ ዓለም ገዢ፣ የገሃነም ደጆች የእግዚአብሔር እሳት ይብላችሁ። የእግዚአብሔር እሳት ይብላችሁ። ተቃጠሉ። በኢየሱስ ስም የረገፋችሁ ሁኑ። ኢቴ ላይ የጫናችሁን ቀንበር በኢየሱስ ስም ሰበርኩኝ።
ወንድሜ ላይ የጫናችሁትን ቀንበር በኢየሱስ ስም ሰበርኩኝ። የተሰበረ ይሁን። ጌታ ሆይ አባ፣ በፍጹም ግልጥነት ቃሉን ይናገሩ ዘንድ ሰጣቸው ተብሎ እንደተጻፈ፣ በፍጹም ግልጥነት ሰማይ ተከፍቶ የዘላለም ሐሳብን ስለ ኢየሱስ ክርስቶስ እንለምናለን። ተናገረን። አቤቱ አምላካችን እንወድሃለን በእውነት። ኦ ማሻላሃ ዱላፖስ። የሚያግድ የለም እኮ፣ የሚከለክል የለም እኮ። እጅ ሰፊ ነች እኮ፣ እጅ ያጠግባል እኮ። መንፈስ እኮ በኃይል ይሰራል። አንተ ንጉሥ ነህ፣ አንተ ጌታ ነህ፣ አንተ አባት ነህ፣ አንተ ፍቅር ነህ፣ አንተ ዘላለም ነህ፣ አንተ እግዚአብሔር ነህ። አንተ አዲስ ነገር ታደርጋለህ፣ አንተ ታደርጋለህ፣ ተናግረህ ትፈጽማለህ፣ ታከናውናለህ። ሃሌሉያ። እንገዛልሃለን፣ እናመልክሃለን፣ እንወድሃለን። ሮፓዳማ ሶተላጋቶ ሳፖ ከራቫጄና ማላጋንታ ላላቦ ከራቫጄና ማላጋንቶ ሮፖ ሰኬ ፔሬደጄና ማላጋቲና ማሶ። Holy Spirit ራፖ፣ Holy Spirit, Holy Spirit፣ Hafuura Qulqulluu, Hafuura Qulqulluu፣ የእግዚአብሔር መንፈስ በኃይል ና የኔ ጌታ። ክብሩን ደግሞ ለኢየሱስ ሰጠነው። ክብሩ ለአብ ይሁን፣ ክብሩ ለወልድም ይሁን፣ ክብሩ ለመንፈስ ቅዱስም ይሁን፣ በኢየሱስ ክርስቶስ ስም አሜን። አንዴ አነባለሁ። አትቀመጡ፣ አይዟችሁ፣ በቃ ይደክሟችኋል አውቃለሁ። ዘፍጥረት ላይ ነው ያለው። የቅድሙን እያጸናው እሄዳለሁ። በመካከል ጌታ የተናገረኝም ማለት ነው። ዘፍጥረት ምዕራፍ 49 ቁጥር 22፣ 23፣ 4ን ካነበብኩ ይበቃኛል። በኢየሱስ ስም አነባለሁ። ዮሴፍ ትንሹ የፍሬ ዛፍ ነው። ዮሴፍ ትንሹ የፍሬ ዛፍ ነው። በምንጭ አጠገብ የሚያፈራ የፍሬ ዛፍ። አረጎቹ በቅጥር ላይ ያድጋሉ። ቀስተኞች አስቸገሩት፣ ነደፉት፣ ተቃወሙት። ነገር ግን ቀስቱ እንደ ጸና ቀረ። አሜን በሉ እስቲ። የእጆቹ ክንድ በያዕቆብ አምላክ እጅ በረታ፣ በዚያ በጠባቂው በእስራኤል አምድ። ክብር ሁሉ ለኢየሱስ ይሁን። ዮሴፍ ትንሹ የፍሬ ዛፍ ነው። ርዕሴ ትንሹ የፍሬ ዛፍ ይሄ ነው ርዕሴ። ቁጭ በሉ፣ እግዚአብሔር ያክብርልኝ። በጣም ነው የምወዳቸው እውነት። ራፓቶና ማሳታላጋንዲያ ትንሹ የፍሬ ዛፍ በርዕሴ ዙሪያ እሽከረከራለሁ እስከ መጨረሻ። ትንሹ የፍሬ ዛፍ፣ ትልቁ የቅጠል ዛፍ አላልኩም። ትንሽ ነች ዛፏ፣ ትንሽ ነች። ፍሬዋ ግን ጅርግግ ብሎ የሚገርም ነው። ትንሽ ነች ዛፏ፣ ትንሹ የፍሬ ዛፍ። የዛፍ ፍሬ አላልኩም እኮ፣ የፍሬ ዛፍ ትንሽ ነች፣ ግን ፍሬ ጅርግግ ለማድረግ ትልቅ መሆን አያስፈልግም። ትልቁማ ጌታ ኢየሱስ፣ እሱን ደግሞ ነግሬያችሁ ያልፋለሁ። እሱ የእናንተ ባይሆንም ማለት ነው። እና ጌታ ኢየሱስ በማቴዎስ 21 ላይ ቁጥር 19 ላይ አንድ ትልቅ ዛፍ አየ፣ ቅጠሉ የተንሸራገገ። ለምን ትልቅ አልኩ መሰላችሁ? ከሩቅ ይታይ ነበር። ጌታ ኢየሱስ ከሩቅ ሳይ ቅጠሉ ተንሸራጓል ማለት ነው። ስለ ትልቅነት፣ ትልቅነት አስፈላጊ አይደለም ልላችሁ ነው። ስለ ትንሽ የፍሬ ዛፍ ነው የምናገረው። ያ ጌታ አብዛኞቻችሁን በዚህ ቃል ሊያነሳ ይፈልጋል። በዚህ መካከል በዚህ ሳምንት አይደል የሰማሁት ይሄን ቃል ፓስተር አይደል ፓስተር ወርቁ ነበር እንደውም። እና ግን በእውነት ነው የምላችሁ፣ እኔ ደግሞ የሆነ ቃል የት ልናገር ብዬ ብዙ አንድ አደገኛ ቃል ነበረ፣ እሱ ላይ ሳስብ ነበረ። በጣም እድል ባገኘው ብዬ ከሁኔታ ጋር ይሄዳል ብዬ እሱ ላይ ነበርኩ እኔ። እንትን ስል ይሄ ጥልቅ አይልብኝም። ዮሴፍ ትንሹ የፍሬ ዛፍ ነው። ስለ ፍሬ ዛፍ ተናገሪ ብሎኛል እግዚአብሔር። እናገራለሁ። እግዚአብሔር ልቦናችሁን አይምሯችሁን ከፍተዋል። ከኔ ጋር ከጌታ ጋር ተነጋግረን ስለመጣን ሁላችሁም ክፍት ናችሁ በዚህ ሰዓት። ክብሩን ኢየሱስ ይውሰድ። አሜን አላችሁም አላላችሁም በአሜን አላምንም እኔ። ዝም ብሎም ሰው ክፍት ብሎ ጥልቅ ይልበታል። እግዚአብሔር ደግሞ ይሰራል። ስሙ ይቀደስ። ወደ እኔ አጭር ነው ስብከቴ፣ መልእክት ነው። የሁላችሁ ትልቁ የቅጠል ዛፍ አይደለም፣ ትንሹ የፍሬ ዛፍ ነው የምናገረው። እና ጌታ ኢየሱስ ቅጠሏን ጀርገግ ስትል ርቦታል ደግሞ፣ ውይ ጌታችን ርቦታል ደግሞ። ከዛ በሩቅ ሳይ ቅጠሏን ተንዠርግጓል። ትልቅ ነች፣ ከሩቅ ነው የምታየው። ከዛ ጌታ ውይ አንድ የሚበላ ነገር ይኖርባታል ብሎ ስደርሱ ቅጠል ብቻ ነው። እንዴ ዝም ብለሽ ነው እንዴ ተንዠረገግሽው ብሎ እንደውም ረገማት እሷን። ትምህርት ሆነች ለሌላ። እና ስለ ትልቅ ስለ ቅጠል ዛፍ አይደለም የምናገረው፣ ስለ ትልቅነት አይደለም የምናገረው፣ ስለ ፍሬ ነው የምናገረው። ዮሴፍ ግን ትንሹ የፍሬ ዛፍ ነው ይልና ምን ይላል? በቅጥሮች ላይ የሚያድግ የፍሬ ዛፍ ይላል። እና ከዛ ምን ሆነ ያላል? ቀስተኞች አስቸገሩት ይላል፣ ወጉት ይላል፣ አስጨነቁት ይላል። የእሱ ቀስት ግን ይላል እንደ ጸና ቀረ ይላል። ኡፍ፣ እሱ ነው ደስ የሚለው። ቀስታችሁ እንደ ጸና ይቅር። ቀስታችሁ እንደ ጸና ይቅር። ቀስቶች እኮ ከቦት ነበር፣ ሊያጠፉት አስቸገሩት ይላል፣ ወጉት ይላል፣ ግን ነደፉት ይላል እንጂ የእሱ ቀስት እንደ ጸና ቀረ ብሎ ይናገራል። በሚቀጥለው ዓመት ያዕቆብ ስር ይሰዳል፣ እስራኤል ያብባል፣ ያጨበጭባል፣ በፍሬው ምድርን ይሞላል። አሜን ይሁን። በሚቀጥለው ዘመን እንደዛ ነው። የሚቀጥለውን ዘመን የምትፈሩ ሰዎች ስላላችሁ ነው። ተው አትፍሩ። በሚቀጥለው ዓመት ያዕቆብ ስር ይሰዳል፣ እስራኤል ደግሞ ያብባል እንጂ ያጨበጭባል። እንደውም አብሮ እልልም ይላል፣ ያጨበጭባል። ከዛ በፍሬው ምድርን ይሞላል እንጂ ችግር የለም። ችግሮች ደግሞ ቀስቶቹ እንዴት እንደሚታለፉ ነግራቸዋል። በነገራችን ላይ ሶስት ነገር ነው የምነግራችሁ። ሶስት ነገር ዙሪያ ነው የምናገረው። አንደኛው ፍሬ እንዴት አይነት በረከት እንደሆነ፣ እንዴት አይነት አስፈላጊ እንደሆነ ይናገራቸዋለሁ። ብዙ ሰዎች እንዴት ፍሬ እንደሚፈልጉ እነግራቸዋለሁ። ጠላትም እንደሚፈልግ። ሁለተኛ የምናገረው እንዴት ሁሉንም ጥሶ ፍሬ ያለው ሰው ይደርሳል፣ እንዴት እንደሚደርስ እነግራቸዋለሁ። ሶስተኛ የምነግራችሁ ፍሬው ራሱ ከየት ነው የሚመጣው? ምንጩን ደግሞ እነግራችኋለሁ። ምንጩ እንዳያመልጣችሁ የፍሬ ምንጭ እነግራችኋለሁ። ክብሩን ኢየሱስ ይውሰድ። እና ዮሴፍ ትንሹ የፍሬ ዛፍ ነው። ቀስተኞች አስቸገሩት። እሱ ደግሞ በቅጥር ላይ እያበበ ይሄዳል። ቀስተኞች ደግሞ አስቸገሩት ይልና የእሱ ቀስት የጸና ጸንቶ ቀረ ብሎ ይናገራል። እና የፍሬን እንትን ልንገራችሁ። ፍሬ ምን ያመጣል መሰላችሁ? ፍሬ ያስቀናል። ፍሬ ይበላል። ለመብላት የሚፈልግ ሰው ፍሬ ይፈልጋል። የሚናደድ ሰው ፍሬ ላይ ይቀናል። አዋቂ አስተዋይ ሰው ደግሞ በፍሬ ይጠቀማል። ሶስት ነገር ነው የሚሆነው በፍሬ ዙሪያ። እና ዮሴፍ ትንሹ የፍሬ ዛፍ ነው። እናንተ ስማችሁን አሁን ዮሴፍን ትረሱና ስማችሁን እያስቀመጣችሁ ትሄዳላችሁ። ከዛ የፍሬ ዛፍ ነው በቅጥር ላይ እየጨመረ የሚሄድ። ከዛ ደግሞ ቀስተኞች አስቸገሩ፣ የእሱ ቀስት ጸንታ ቀረች ይላል። እና እሺ ወደ ፍሬው እንሂድ። አሁን ፍሬው መቼ ጀመረ? ይህ ፍሬ መቼ ተጀመረ? ዮሴፍ ጋር የነበረው ማለት ነው። ፍሬ እንዴት ይጀመራል ሌላቸው ነው እንግዲህ። እና ይህ ፍሬ የጀመረው የሚገርማችሁ ዘፍጥረት 37 ላይ ነው የጀመረው። ፍሬው በህልም ታየ። የሚገርማችሁ ነገር ማሻላ ካንታ ፍሬ ያያችሁ ሰዎች አላችሁ በህልማችሁ። ፍሬው በህልም፣ አሜን ተቀበል እንጂ አንተ እንደውም ቆይ እነግራለሁ በኋላ። የውላችሁ ፍሬውን በህልም አየው። ማን ነው እሱ? ዮሴፍ። ዮሴፍ ማን ነው? ትንሹ ነው። ከቤተሰብ መካከል ትንሹ ዮሴፍ ነው። 12ኛ ነው።
ከዛ ወንድሞች አሉት 11 እና ክፋትም የለባትም። ስለ ክፋትም አልለመደችም ልጅቷ፣ ልጅ ነች። እና አባቷ የእነሱን ክፋት ሁሉ ያጋልጥ ነበር፣ ለአባታቸው ያመጣ ነበር ልጁ። ከዛ የተነሳ በቤተሰብ ይወደዳል። እና ከዛ አንድ ቀን ይሄ ፍሬ በህልም ታየ ማለት ነው። እና ምን ይላል? መጣና ልጁ ለወንድሞቹም "እናንተ፣ እናንተ፣ ዛሬ ሌሊት ህልም አየሁ።" "ምን አየህ?" አሉት። በፊቱኑ ስለሚወደድ ተናዷል ትንሽ። እና "ምን አየህ?" ስሉ፣ "እንዴ የእናንተ ነዶ፣ 11 ነዶ ለእኔ ነዶ ሲሰግዱ አየሁ" አለ። ፍቺውን ነገሩት። ዳፓቶራ ፓሳ፣ የህልማችሁ ፍቺ ከእናንተ በላይ ጠላት ያውቃል። ፍቺውን ነገሩት። እንዲህ አሉ፣ "ትነግሳለህ ማለት ነው" አሉ። አዎ፣ ስለ ንግስና ነው እኮ ያየው። "ልትነግስብን ነው" አሉ። አዎ። "እንዴ ልንሰግድልህ ነው እንዴ?" አዎ። ያው ህልሙም ፍቺውም አለቀ። እሱ ብቻ መሰላችሁ? አሁን ደግሞ ህልሙ ጥርት ባለ መልኩ መጣ። አሁን ደግሞ ፀሐይና ጨረቃ፣ ፀሐይና ጨረቃም ጨምሮ 11 ከዋክብቶች ለኔ፣ ቅድም ለነዶዬ ነው ያለው። አሁን አደገ። አሜን አሜን። ለኔ ሲሰግዱ አየሁ አለ። አሁን ደግሞ አባቱም ፍቺውን ቀጠለ። "እንዴ እኔም እናቴም ልንሰግድልህ ነው እንዴ? ልትሰገድልህ ነው እንዴ?" አሉ። አዎ አዎ። ትንሽ የፍሬ ዛፍ አንዱ ምንድን ነው? ያሰግዳል እንጂ። ፍሬ ያሰግዳል፣ ፍሬ ያስቀናል። ቀኑ፣ እርር ድብን አሉ። በቃ ፍቺውን አወቁ። ልጁ እኮ ፍቺውን ፍቱልኝም አላለ። እንደገና ፍቺውንም አያውቅም ልጁ። ፍቺውን ማን አወቀ? ቀስተኞቹ። አንደኞቹ ቀስተኞች እነማን ናቸው? ወንድሞቹ። ቀስተኞቹ ነደፉት፣ አሰቃዩት የሚለው እነሱ ናቸው። የፍሬ ባህሪ ያስቀናል። እንደው እግዚአብሔር አምላክ ማለት ቅናት በጣም ክፉ ነገር ስለሆነ እግዚአብሔር አምላክ ከቅናት ይጠብቃችሁ እህቶች፣ ከቅናት ይጠብቃችሁ ወንድሞች። ምክንያቱም የሚቀናና የሚያስቀና ልዩነት አለው። ፍሬ ደግሞ በባህሪው ያስቀናል። በቃ ቀኑት ማለት ነው። ስለዚህ ምን አሉ? ማጥፋት አለብን ይህን ፍሬ አሉ። በቃ መግደል ፈለጉ በነገራችን ላይ። ከዛ በኋላ ሸጡት። ሸጡት። መሸጥ ብቻ ነው እንዴ? ወደ ጉድጓድ ጣሉት። ከምን ጋር? ከፍሬው ጋር። የት ገባ? ጉድጓድ። ፍሬ ይዘልቃል እንጂ ቀስቱ እንደ ጸና ቀረ። የት ገባ አሁን ፍሬውን ይዞ? ጉድጓድ። ለምን? ቀንቶ፣ ፍቺውን አውቆ። የህልማችሁን ፍቺ ያወቀ ዘንዶ አሁን የታረደ ይሁን። በጌታ በኢየሱስም የወደቀ ይሁን። ከእናንተ በላይ እናንተ አልፈታችሁትም እኮ። ህልም ያላችሁ ሰዎች ራፓራዲዳ ካንተራማ ሶቶሎፖ፣ ሰውም ያየላችሁ እናንተም ያያችሁ ህልሞች ያላችሁ ሰዎች አላችሁ። ትደርሳላችሁ ይላል የሰራዊት ጌታ እግዚአብሔር። ፍቺው ይመጣል ይላል የሰራዊት ጌታ እግዚአብሔር። ቀስተኞች አይበሉትም። ይኸውላችሁ ዛሬ እኮ መልእክት ነው ይዤላችሁ የመጣው፣ ባካችሁ ስሙኝ። እና ቀኑ ይላል። ፍሬ ያስቀናል። በመጀመሪያ ለምን በለጠን፣ በቃ እሱ ብቻ ነው ልንሰግድለት ነው ብሎ አወቁ። ከዛ ወደ ጉድጓድ ጣሉ። እና የሁላችሁ ከመቅናት እንደምንም ፍሬ ማፍራት ይሻላል። በእውነት ማስቀናት ይሻላል። ምክንያቱም ያው ሳኦል ስቀና እንዴት እንደተቸገረ አይታችኋል። መቼም እግዚአብሔር ከዛ ይጠብቅ። ሕፃን ልጅ ነው ዳዊት። ምንድን ነው አሁን ንጉስና እንደዚህ እንደዚህ ነው እኮ። ንጉስ ወታደር አለው፣ ሀብት አለው፣ አገር አለው፣ ምን አለው፣ እረኛ ነው። ምንድን ነው የሚያስቀናው ስል የፍሬውን ፍቺ ያውቃል እሱ። ማሻዳጋላቦስ ፍሬው እንደጀመረ ያውቃል። እሱም ደግሞ እኔ እግዚአብሔር ከኔ ጋር ነው፣ እኔ ሄጄ እዘረጥጠዋለሁ ብሎ ቢሮው ገብቶ ነግሮታል እኮ። ሄጄ ጎልያድን እጥላለሁ። ለምን ስል እግዚአብሔር ከኔ ጋር ነው፣ ከዚህ ያድነኛል፣ ምንም ችግር የለም አለ። ልብሱን ሲያለብሰው እኔ ልብሱን አልፈልግም፣ በዚህ ቀስት አለ። ከአንበሳም እንዴ፣ ከአንበሳም አመለጠ እንዴ? እሱ እኮ ብዙ ነገር የስራው አይምሮ ውስጥ አንበሳም ያሸንፋል እንዴ ይህ ልጅ፣ ድብም ያሸንፋል እንዴ ብሎ ገብቶታል እኮ፣ ሰው አልገባውም እንጂ። ተመቀኝቶ ይላል። ጎልያድን ከጣለ በኋላ፣ ከተዘመረለት በኋላ ልጁ ተመቀኝቶ ተመለከተ ይላል። ከዛ የተነሳ በዳዊት ቤትና በሳኦል ቤት መካከል በዘመናቸው ጦርነት ሆነ። ሕፃን ልጅ ጫካ ነው ያለው፣ ሕፃን ልጅ ጋራ። ጌታ ከዚህ ይጠብቃችሁ። በቃ ማለት ፍሬ ከሌላችሁ፣ ትንሽ ልጅ ፍሬ ስታፈራ እሷ ላይ እንኳን ትቀናላችሁ። በጣም እግዚአብሔር ይጠብቅ። አቦ ፍሬ ይብዛላችሁ። በሚቀጥለው ዓመት ፍሬያችሁ ምድርን ይሙላ። ጸጋ ወንጌላዊ ቤተ ክርስቲያን በሚቀጥለው ዓመት ፍሬዋ ምድርን ይሞላል። ይሄን እንግዳ ቢሆን ኖሮ ያለው የኔ ሰው ሁሉ ተነስቶ አሜን ይል ነበር። ስለ እንግዳና ስለ እኛ ነግራችኋለሁ ትንሽ ቆይቼ። ራፓቶ ላቦ ካራቦንታ። እና ቀስቱ አንዱኞቹ ቀስተኞች ወንድሞቹ ነበር። ደግሞ አይገርምም? ወንድሞቹ መሆናቸው። ሸጡት፣ ወደ ጉድጓድ ጣሉት። ቀስቱ እንደ ጸና ቀራ። እንዴ ፍሬውን ይዘው ወደ ጉድጓድ። ከዛ በኋላ ከጉድጓድ ወስደው ሸጡት። አሁን ደግሞ ጳጥፋራ ቤት መጣ ማለት ነው። ይሄ ፍሬ የት ገባ? ጳጥፋራ ደግሞ አየውና ይሄ ፍሬ እኔም ቤት ላይ ልሰለጥን ይገባል ብሎ ሾመው። ከዛ ምስትየው ደግሞ አየች። ፍሬ በባህሩ አንዱ ያስቀናል ብያቸዋለሁ። ሁለተኛ ያስጎመጃል። ሁሉ ሰው ልብላ ልብላ እንዲ ልብላ እንዲ ብሎ ይጎመጃል። ፍሬ ያስጎመጃል። እናንተ ታስጎመጃላችሁ እኮ። አሜን ነው ወይ? አትበሉም እንጂ ታስጎመጃላችሁ። ክብር ለኢየሱስ ይሁን። ጎመጀችው። የጳጥፋራ ሚስት ደግሞ ሲያይ ያምራል። ዛሬም ስታይ ወንድ ነው፣ ምንድን ነው ይሄ ተንዠራገገ ፍሬ? እንዲሁማ ልዋጣው እንዴ ልብላው እንዴ ትላለች። እሷ ደግሞ እሱ ና በኋላ ፍሬው ከየት እንደመጣ ስነግራችሁ ነው እንዴት ፍሬውን እንደሸሸገ ይሄ ሰውዬ። እና የጳጥፋራ ሚስት ልትበላው ፈለገች ነው። ወይና እንትና እንደዚህ ይላል ሰሎሞን፣ ወይናችን አብበዋልና ወይናችንን የሚያጠፉ ጥቃቅን ቀበሮች አጥምዳችሁ ያዙ ይላል። አብበዋላ ማሸለካንታ ለእኔ ገብቶኛል። ሃሌሉያ። አብበዋል እንጂ የጠፋ አይደለም፣ ያበብክ ነው። እሺ አሜን ነው ወይ? በሚቀጥለው ዘመን አንተ ካመንክ ሌላ ነህ፣ ሌላ level ላይ፣ አንቺ ካመንሽ ሌላ level ላይ ያዩሻል። አሜን ነው ወይ? የጻድቅ መንገድ እኮ እየጨመረ ይሄዳል እንጂ እየከሰመ አይሄድም እኮ። ማሶ ቶሎቦስ። ስለዚህ ልትበላው ፈለገች። ከዛ አልበላም አለ። ታይ ይሄ አሁን አይበላም፣ ይሄ ፍሬ አይነካም። ስለዚህ እምቢ በእግዚአብሔር ፊት አለ። እናንተ አንዳንድ መጽሐፍ ቅዱስ ማጠና ማቅ ሰው ደግሞ አለ መሰለኝ። አብሬን ዝሙት እንስራ፣ አብሬን እርኩሰት እናድርግ ማለቷ ነው እሷ። እምቢ በእግዚአብሔር ፊት እግዚአብሔር ያያላል። ልጁ ጋር እግዚአብሔር አለ ለካ እና አይበላም አለ አላት። ከዛ በኋላ ሁለተኛ ቀስት እሷ ነች ቀስተኛዋ። ምን ሆነ? አሁን ደግሞ ወደ እስር ቤት በውሸት ተናግራ ምን አደረገች? ወደ እስር ቤት ተወረወረ። ፍሬውን ይዞ የት ሄደ? እስር ቤት። ፍሬው ተነክቷል? አልተነካም። ቀስተኞች ነደፉት፣ አሳደዱት፣ ፈለጉት፣ ሊበሉ ነበር። ነው የእሱ ቀስት እንደ ጸና ቀረ። ክብር ለኢየሱስ ይሁን። ቀስታችሁ እንደ ጸና ይቅር። አሸናፊነት ያግኛችሁ በኢየሱስ ስም። ናማሶ ቶሎኮም እስር ቤት ገባ ይሄ ፍሬ በቀላሉ። እኔ ወደ ዋና ልሂድ። የሁላችሁ እስር ቤት ፍሬውን ይዞ እስር ቤት ገባች ልጅቷ። ገባ ይሄ ወጣት፣ ውብ ወጣት። ልብላ አለች። አልበላም አለ። አንድ ምስጢር ግን ነግሬያችሁ ልለፍ፣ ከዚህ ጋር ማይድ እንዴ ምንድን ነው የዮሴፍና የሳምሶን ልዩነት? ግን ልዩነታቸውን አስባችሁ ታውቃላችሁ? ሳምሶን ሮጦ ሴቶችን ያም ያደርጋል። ይሄን ያልነካም እኔ እግዚአብሔርን አላሳዝንም እምቢ ይላል። ምንድን ነው ምስጢሩ? ያኛው እኮ ዝም ብሎ ከመወለዱ ጀምሮ እግዚአብሔር ዝም ብሎ ጸጋ ነው እኮ ያ የሳምሶን ጸጋ፣ ጸጋ ሰጠው። መንከባከብ ብቻ ነው የነበረበት፣ መጠበቅ ብቻ ነበረበት። የዚህስ ፍሬ፣ መንፈሳዊ ፍሬና ጸጋ ስጦታ difference። Are you okay? ወጣት የለም? እንግሊዝ ኦኬ። ፍሬ ያመልጣል። ፍሬ እኮ ይችላል። እየሰባበረ ይሄዳል። ፍሬ ከውስጥ ነው። ጸጋ ከላይ ነው እኮ። ሞኝ አትሁኑ። ጸጋ ስጦታ መንፈስ ቅዱስ እንደፈቀደ ይሰጣል። ፍሬ ግን አንተም ታግለህ እምቢ እያልክ እያልክ ታፈራለህ። ገባት? አሜን። አንተ በሚቀጥለው ዘመን ያዕቆብ ስር ይሰዳል፣ እስራኤል ያብባል፣ ያጨበጭበማል፣ በፍሬው ምድርን ይሞላል። ያየው ህልም በሙሉ ይከናወንልሃል። ሐና አለች፣ ያየሽው ህልም በሙሉ ይሆናል። አሜን ይሆናል። እየፈጠነ ይመጣል። ህልም ስላዩ ነው፣ ስለማቅ ነው። አሜን በይ። በጌታ በኢየሱስም ህልማችሁ አይጨናገፍም። ቅዠት ከሆነ ደግሞ ሰይጣን አንዳንድ የዘር ማንዘር መንፈስ አለ። እናታቸው አይታለች፣ አባቱም አይተዋል፣ አያቱም አይተዋል። አንድ ሞታ መንፈስ። አዎ በእውነት የሞተውን ሰው ምናምን የምታዩ ደግሞ በጌታ በኢየሱስም የተሰበረ ይሆን፣ በኢየሱስም የቀለጠ ይሆን፣ የሞት መንፈስ የተገለበጠ ይሆን። እሱ አይደለም የሚከናወነው። ዲያብሎስ ያሳየ ከስራ ብዛት ከጭንቀት ሳይሆን እግዚአብሔር ያሳየ እነዚህ ወንድሞች የፈቱት ማሻላ ካንቶራባስ እና እስር ቤት ገባ ማለት ነው። ማለት ከሳምሶን ጋር ይለያያል። እዩት ብቻ። ለዚህ ነው እኮ ጸጋ በአንድ በላቸው ላይ ፈሰው። ምክንያቱም በምን በገንዘባቸው ጥረት ጥሮ ግሮ አላመጡም። ነቢያቶችን አይታችኋል። እናንተ ነቢያቶች ምን አለበት Grace Church ን አንዳንዴ ከፍቶ ቢያዩ ምን አለበት? Share አድርጉላቸው። እናንተ ነቢያቶች ከየትም ለፍታችሁ ስላላመጣችሁ ነው። መንፈስ ቅዱስ እንደወደቀ እንደፈለገ ይሰጣናል ጸጋ። በዛ ነው የሚነግዱት። ቸብ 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 ያደርጉበታል። መጨረሻቸው አያምርም። ሳምሶንም ወደ ታሰበለት አልደረሰም። ዮሴፍ ግን ፍሬያማ ነው፣ ደረሰ። መንፈስ ፍሬ ይሙላባቸው። የመንፈስ ፍሬ ይሙላባቸው። የመንፈስ ፍሬ በጣም አይታይም፣ ውስጣችሁ ነው። ብዙ ሰው አያይም። ጸጋ ስጦታ ቢሆን ሁላችሁ አሁን ታያላችሁ። ጸጋ አለው ምን አለው ትላላችሁ። ፍሬ አለው ግን ብላችሁ ታውቃላችሁ? አታዩማ፣ አይታይም። እሱ ማሻላካንታ ከኋላ ናቸው። ብዙውን ጊዜ ፍሬ የሚያፈሩ ሰዎች ብዙ አይታዩም። እኔ ግን ስለዚህ ስለ ዮሴፍ ትንሹ የፍሬ ዛፍ ነው ስል ስለ መንፈስ ፍሬ ብቻ አይደለም። ዋናው እሱ ነው። ስለ እሱ ብቻ አይደለም። ስለ ልጅ ፍሬ፣ ስለ ቤተሰብ ፍሬ፣ ስለ እሱ። ከዛ በኋላ ዮሴፍን ጨምራችሁ አንብቡት። ምን ይላል? በአባቱ አምላክ ምድር ስብ በሚባርከው፣ በሰማይ ጠል በሚባርከው፣ በሁሉ በረከት ነው የሚለው። ስለዚህ ስለ ጤናችሁ እየተናገርኩ ነው። ስለ ዘመናችሁ እየተናገርኩ ነው። ስለ አገልግሎታችሁ እየተናገርኩ ነው። ስለ ልጆቻችሁም እየተናገርኩ ነው። በጌታ በኢየሱስ ስም ፍሬያማ ሁኑ። እና ይሄን ፍሬ ይዘው ትንሹ የፍሬ ዛፍ ተንዠርግጎ አሁንም ምንም አልተነካም። እስር ቤት ገባ። እስር ቤት ገባና በእስር ቤት ያሉትን ፈታቸው። ክብር ለኢየሱስ ይሁን። ፍሬ ይፈታል እንጂ ለሌሎች በረከት ይሆናል እንጂ እነሱም ፈታቸው እኮ፣ እሱ እስር ቤት ነው። ሲላስና ጳውሎስ ሲዘምሩ የሁሉም እስራት ተፈታ ይላል። እንዴ ምን ነው? ምን ስላደረጉ ነው የሚፈታው?
ስላስና ጳውሎስ በዛሏ ማሻላ ካንቲያ። እንኳን የራሳችሁን የሌላ ሰው በእናንተ ምክንያት ይፈታል። በኢየሱስ ስም ለበረከት ሁኑ ወገኖቼ። እስር ቤት ደግሞ ገባና እባክህ ፍታልን አሉ። እንዴ ህልም የሚሰጠው የሚፈታው እግዚአብሔር የሰጠው አይደል? ይሄን አንተ እንዲህ ትሆናለህ፣ አንተ እንዲህ ትሆናለህ፣ ትወጣላችሁ አለ። ወጡ። ፍሬው ስራ ጀመረ። ከዛ እስር ቤት ወጡ። ከዛ በኋላ ንጉሱም ሰማ፣ ፍሬው ፍሬ አለ እስር ቤት ውስጥ ሰማ። ከዛ እሱም ህልም አይተዋል። ፍሬው ወደ ቤተ መንግስት ወደ ፍቺው ደረሰ። እጃቸውን አንሱ። ማሴቴ ክላባክራፋ ላቶራ አብርሃምም ይላል እግዚአብሔር ወዳለው ቦታ ደረሰ ይላል። ያ ቦታ ምን እንደሆነ ታውቃላችሁ? እግዚአብሔር ልጁን ያረደበት አይደለም። እግዚአብሔር ግን አብርሃምን የባረከበት በራሴ ማልኩ የመጨረሻ በረከት ያፈሰሰበት ቦታ ነው። በጌታ በኢየሱስ ክርስቶስ ስም፣ በኢየሱስ ስም እግዚአብሔር ለእናንተ ወዳቀደው እቅድ በክርስቶስ ኢየሱስ ስም ድረሱ። ባረኳችሁ፣ ጨብጡ፣ ይከናወንላችሁ በኢየሱስ ስም። ወደ ፍሬያችሁ፣ ወደ ህልማችሁ ፍቺ በኢየሱስ ክርስቶስ ስም እግዚኣብሔር ያስገባችሁ። አሜን። እና ወደ ህልሙ ጋር ተመጣ ማለት ነው። ህልሙ ጋር ሳይሆን ፍቺው ጋር ገባ። ቤተ መንግስት ገባ ልጁ። ለምን ለመሆን? ለሁሉ በረከት ለመሆን። ያቺ የጳጢፋራ ሚስት ብቻ ልትበላ ፈልጋ ነበር። ኖ፣ እሱ ለዓለም የሚተርፍ ፍሬ ነው የተሸከመ። ለህዝብ ሁሉ፣ ለተቸገረ ሁሉ የሚበቃ ፍሬ ነው የያዘው። ይዞ የት ገባ? ቤተ መንግስት ገባ። ፍሬው የቤተ መንግስትን ቋጠሮ ፈታ። ከዛ በኋላ በቤተ ተሾመ። ከዛ በኋላ ምን ሆነ? ለዓለም በረከት መሆን ጀመረ። ፍቺው መጣውን። እነዚህም ሰዎች ወደዚህ ፍሬ መጡ። በቀላሉ መጡና እንደተናገሩት አልቀረ፣ ሰገዱ ማለት ነው። ሰገዱ ማለት ነው። ለካ ነግሰያል፣ ሰገዱ ማለት ነው። እናንተ የእግዚአብሔር ልጆች፣ ማን ነው እግዚአብሔር? ማን ነው እሱ? በእውነት የሆነ አንድ ተራ ሰው ነው እንዴ? ንጉስ ነው እንዴ? እግዚአብሔር አንድን ተራ ንጉስ ነው እንዴ? ወርቋ እንዴት ነው እሱ? እግዚአብሔር እሱ እግዚአብሔር ነው። ከኛ ጋር መልካምን ነገር የጀመረው እስከ ክርስቶስ መገለጥ ድረስ ያደርሰዋል። ፍርሃት የተሰበረ ይሁን እያልኩ ነው። ምንድነው ስጋትሽ፣ ጭንቀትሽ፣ ፍርሃትሽ? በኢየሱስ ስም የተነቀለ ይሁን። መጨረሻ ላይ ደግሞ ጸልይላቸዋለሁ። መጥቶ ሰገዱለት። ትንሹ የፍሬ ዛፍ፣ ፍሬ ያሰግዳል። በነገራችን ላይ ፍሬ ያስበልጣል፣ ፍሬ ያስጎመጃል፣ ፍሬ ያስቀናል። ፍሬ የሌለው ሁልጊዜ ላለው መቅናቱ የግድ ነው። እንዴት አልቀናም ብልም ይቀናል። እሺ፣ እሱ አይደለም ዋናው ነገር። ፍሬው ከየት መጣ? ፍሬ ከየት ይመጣል ወገኖቼ? የፍሬ ምንጭ ትንሽ ሆኖ ከየት ይመጣል? ወይ ትልቅ አይደል ሰውየው? ትንሹ የፍሬ ዛፍ ፍሬ ከየት ነው ያመጣው? ዮሴፍ ከየት ነው ያመጣው? እንደዚህ ይላል፣ ዮሴፍ ትንሹ የፍሬ ዛፍ ነው፣ በምንጭ አጠገብ የሚያፈራ የፍሬ ዛፍ። የዮሴፍ አይደለም ይሄ ፍሬ ማለት ነው። ምንጩ የተተከለበት ምንጭ ነው ማለት ነው። በያዕቆብ አምላክ ክንዱን አበረታ ይላል። የተተከለበት ማን ነው ብትሉ እግዚአብሔር ላይ የተተከለ ሰው ነው ዮሴፍ። ምንጩ ውስጥ የተተከለ ሰው ነው። ፍሬው የዮሴፍ ሳይሆን ከምንጩ ነው የሚፈልቀው። በምንጭ ውስጥ የተተከለ የፍሬ ዛፍ፣ በምንጭ ውስጥ የተተከለ በክረምትም በበጋም አይደርቅም፣ አያቋርጥም፣ ፍሬው አያቋርጥም። ኤርምያስ 17 ላይ እንደዚህ ይላል፣ እንደዚህ ይላል፣ በእግዚአብሔር የታመነ እምነቱም እግዚአብሔር የሆነ ሰው ይላል። ቃሉን መጀመሪያ ልብ በሉ እስቲ። ምንድን ነው እሱ? በእግዚአብሔር የታመነ ማለት አማኝ የሆነ ማለት ነው። አማኝ የሆነ እንደዚህ እንደ ሁላችን እምነቱ እግዚአብሔር የሆነ ማለት ደግሞ ይለያል። ሁል ጊዜ በሁሉ ነገር እምነቱ እግዚአብሔር የሆነ እንጂ ያመነ እንዲህ የተገለባበጠ አይደለም እኮ። በእግዚአብሔር የታመነ። ነቢያቶች በሙሉ በእግዚአብሔር ያምናሉ፣ ግን በትንቢታቸው ደግሞ ታመናሉ ማለት ነው። ያምናሉ፣ ታመናሉ። እምነታቸው አገልግሎታቸው ነው። እምነታቸው ገንዘባቸው ነው። እምነታቸው ጥበባቸው ነው። አንዳንድ ሰው ግን አማኝ ነው እኮ፣ ክርስቲያን ነው። በእግዚአብሔር የታመነ እምነቱ እግዚአብሔር የሆነ ሰው ምስጉን ነው። በውሃ አጠገብ እንደተተከለ ስል የተተከለበት ቦታ፣ በወንዝ ውስጥ ስሩን እንደዘረጋ፣ በሙቀት ጊዜ እንደማይፈራ፣ ቅጠሉም እንደሚለማልም፣ በድርቅ ዓመት አይሰጋም። ለምን ይሰጋል? ውሃ ውስጥ ነው እኮ። ሻቶ ማላጋ የቆመበት እኮ ነው። ፍሬው እንደማያቋርጥ ይላል። በጌታ በኢየሱስም ፍሬያችሁ አያቋርጥ። በጌታ በኢየሱስም ፍሬያችሁ አያቋርጥ። በልማድ አሜን ብላችሁ ከሆነ አይሆንም። የሆነ ነገር ኮንታክት፣ ቅድም ዮሴፍ ዮሲ ቅድም ኮኔክት እናድርግ ይል ነበር። እኔ ኮኔክት የሚያደርግ ሰው በጣም ነው የሚወደው። እውነት ነው። ኮኔክት ማድረግ እንጂ መምጣት መሄድ አይደለም ነገሩ። ኮኔክት አድርጉ። እኔ አሁን ከእናንተ ጋር ስነጋገር እናንተ ደግሞ ከኢየሱስ ጋር ኮኔክት አድርጋችሁ ስሙኝ። በዛን ጊዜ ተአምራት ይሆናል። አምላክ ነው እኮ። እና በወንዝ ዳር የተተከለ፣ ስሩን በወንዝ ውስጥ የዘረጋ እሱ ይላል ፍሬው አያቋርጥም፣ ቅጠሉም ይለማልማል። በጋ ይመጣል፣ ክረምት ይመጣል ብሎ አይሰጋም። በደረቅ ዘመን አይሰጋም። ለምን? የቆመበት ሁል ጊዜ እንዲያፈራ ያደርገዋል። እንዴ፣ በዝናብ እኮ አይደለም። ዝናብ እኮ በጋ ላይ አይዘንብም፣ ክረምት ብቻ ነው የሚዘንበው። ስለ ዝናብም እነግራችኋለሁ ትንሽ ቆይቼ። እና ጌታ ኢየሱስ እንደዚህ አለ። ዮሐንስ 15 ላይ የምናውቀው ነገር ነው። በእውነት ነው የምላችሁ። ተረኛ ስለሆነ ከዚህም ከዚህም አጠቅሳለሁ። እሺ፣ ይኸውላችሁ ዮሐንስ 15 ላይ ጌታ ኢየሱስ አንድ ትልቅ ነገር የተናገረ ሁላችንም እናውቃለን፣ የዳንበት ነው። እኔ የወይን ግንድ ነኝ አለ፣ እናንተ ቅርንጫፎቼ ናችሁ አለ። እንዲህ ይላል፣ ሌላ ሌላ አለና በእኔ የሚኖር እኔም በእርሱ እርሱ ብዙ ፍሬ ያፈራል አለ። ስሙኝ አሁን ይሄን ቃል፣ እኔ የወይን ግንድ ነኝ፣ እናንተ ደግሞ ቅርንጫፎች ናችሁ። እንደዚህ በእኔ የሚኖር አለ፣ እኔም ደግሞ በሱ ማለት ተጠላለፈ ማለት ነው። እሱ ብዙ ፍሬ ያፈራል አለ ጌታ ኢየሱስ። ኮኔክት ቅድም ያልነው ይሄን ነው ማለት ነው። እኛ እሱ ውስጥ፣ እሱ እኛ ውስጥ እኮ ነው ያልነው ነው። እና ዮሴፍ ጠልቆ ገብቷል፣ ውሃ ውስጥ ነው። ጌታ ኢየሱስ በእኔ ብትኖሩ ብዙ ፍሬ ያፈራል፣ አያቋርጥም። በወንዝ ውስጥ የተተከለ በድርቅ ዘመን አይፈራም ማለት ከዮሴፍ የተነሳ ሳይሆን ከምንጩ የተነሳ ነው። ፍሬው ብዙ የሆነ ትንሽ ዛፍ ሆና ፍሬው የበዛው ከቆመበት ምንጭ የተነሳ። ይሄ የያዕቆብ አምላክ ክንዱን በያዕቆብ አምላክ አበረታ ይላል። የያዕቆብ አምላክ ላይ ነው የቆመው። ኪዳን ባለው ሰው ላይ፣ በእግዚአብሔር በገባው ኪዳን ላይ ነው የቆመው። ከዛ የተነሳ ትንሹ የፍሬ ዛፍ ነው። ቀስተኞች ቢመጡ ያመልጣል፣ ሊያገኙት አይችሉም። ምን ይላል? በዚህ ስም ነው እኮ ሴትዮዋ እንዴ እኔ እግዚአብሔር ፊት ፍሬው የእግዚአብሔር ነው፣ በእግዚአብሔር ፊት እንዴት ኃጢአት እሰራለሁ አላት። ወንድሞቹ ሲሸጡም ተሸጠ፣ ምንም አላንገረገረም።
እስር ቤት ስገባም እንዴ ህልም መፍታት እኮ እግዚአብሔር የሚሰጠው ነው ብሎ ፈታ። እግዚአብሔር፣ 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 እግዚአብሔር ሁልጊዜ። አሜን ነው ወይ? ጌታ ኢየሱስ እናንተ ያለ እኔ ምንም ልታደርጉ አትችሉም። ቅድም ያለ እኔ ምንም ልታደርጉ አንችልም እያለ ነበር። ያለ እኔ ያለ ጌታ ኢየሱስ ምንም አንድ ነገር አላለም። ምንም። ለክርስቲያን ታዲያ ምንድን ነው የሚያስፈልገው ስንል መተከል ብቻ፣ በቃ አለመነቀል ማለት ነው። እናንተ የዓለም ብርሃን ናችሁ ስል የራሳችን ብርሃን ነው እንደምናበራው? ብርሃን አለን እኛ? ከየት ነው የምናመጣው? ተሰክተን። አምፖል ከየት ነው የሚያመጣው ብርሃን? ከባልቦላው አይደል? ከዋናው አይደል እንዴ? ሞባይላችሁ አሁን ብዙ ምጮ የምነጋገር ቤት ምናምን ጉግል ምናምን ሁሉ ነገር ውስጡ አለ። ግን ቻርጅ ካልተደረገች ታወራለች? ታወራለች? አታወራም። ይሄን ሁሉ ይዛ ቁጭ ትላለች። ቻርጅ የለም። ባትሪ ከሌለ አታወራም። ዮሴፍ ፍሬው ከራሱ ሳይሆን ከምንጩ ነው። እኛ የራሳችን ነገር የለንም። ምንም ደግሞ ልናደርግ አንችልም። ምንድን ነው ታዲያ የሚያስፈልገው? መተከል፣ ሁል ጊዜ በላዩ ላይ መጣበቅ። ቅርንጫፍ የራሱ ፍሬ የለውም። ከየት ያመጣል? ከግንዱ። በቃ ፍሬያማ መሆን ትፈልጋላችሁ? በሚቀጥለው ዘመን፣ አመት አይደለም፣ ዘመናት ያዕቆብ ስር ይሰዳል። እግዚአብሔር ስር ይሰዳል። እስራኤል ያብባል፣ ማበብ ይጀምራል። ያጨበጭባል። ከመደሰቱ የተነሳ ያጨብጫብ። እንግዲህ ሌላ ቴዎሎጂ እንትኑ ትርጉሙን አላውቅም እኔ። ያጨብጫብ፣ ያጨበጭባል፣ እልል ይላል፣ ይደሰታል። ከዛ በፍሬው ምድርን ይሸፍናል። ይሞላ ብቻ እንኳን አይደለም፣ ይሸፍናል። በኢየሱስም በሚቀጥለው ዘመን ቺ ቤተ ክርስቲያን ብዙዎችን ትሸፍናለች። አንተም ትሸፍናለህ። እና ማሶቶሎ ኮማንዳላላቦስ በስራ በጣም እየተሰቃየ ያለ ሰው አንዴ ስሳካ አንዴ ማይሳካ ማሳተላካንቶራፖ ምስጢሩ ከኔ ጋር አለመሆን ነው ይለኛል ጌታ። ወንድሜ ወንድ ነው፣ ተጣበቅ እባክህ። የውላችሁ ማብራት ስታጣብቁ ቦግ ይላል፣ ስትነቅሉት ድብን ይላል። አትነቀሉ ማለቴ ነው። Church እንዳረጋችሁ እንዴት ነው ታዲያ? ስራ ቦታስ እንዴ? ስራ ቦታ ከጌታ ጋር connect ማድረግ አይቻልም እንዴ? Connect ሁል ጊዜ ማሰብ ምን ማለቴ ነው? ሁል ጊዜ መጸለይ፣ ሁል ጊዜ ከጌታ ጋር connect። አንድ ቀን በመንገድ ላይ ስናልፍ ሳሚን አየሁት። መንገድ ይሄዳል። ፍጹም አይቴናል አብሬ እዩት እዩት ብለን ልጆችም አሉ መሰለኝ። እዩት ሳሚን። ጌታ ኢየሱስ ይባርክ ሳሚ። በቃ connected ነው ማለት ነው። ሁል ጊዜ ወንዝ ውስጥ ነው ዮሴፍ። ቺ ትንሹ የፍሬ ዛፍ ወንዝ ውስጥ ስለሆነ ቀስተኞችን በሙሉ እየሰባበረ የሚያልፍ ከራሱ ሳይሆን ከተተከለበት ወንዝ ነው። አሜን ነው ወይ? እኛ ሁሉን የምናሸንፈው ከእኛ ብርታት ሳይሆን ከተተከልንበት ከኢየሱስ ክርስቶስ ነው። አሜን ነው ወይ? ተጣበቁ በሚቀጥለው ዘመናት ላይ። ቀስተኞች አይችሏችሁም። ቀስተኞች የሉም ወይ? እነሱም ከምድር ይኸው በኢየሱስ ስም ታስራችሁ ከምድር ውጡ ብትሉ አይወጡም። እኔ ነኝ እንጂ ከላያቸው ላይ እየተሻገርኩ እየረገጥኳቸው የሚሄደው እኔ ነኝ እንጂ ቀስተኞች አሉ ሁልጊዜ ሊበሉ የሚፈልጉ ያሉ መናፍስቶች ግን እንዴት ይሁን አሁን የሚያዩን? በእውነት ማናችሁ? Connect አድርጉ ከጌታ ጋር በጸሎት። ሌላው በምንድን ነው connect? መንፈስን አታጥፉ የምለውን ታውቃላችሁ። መንፈስን አታጥፉ። እዚህ ብቻ አይደለም፣ ቤታቸውን connect አድርጉ። አንድ ነገር ግን ልንገራችሁ፣ ቅድም ያልኩትን ስለ ዝናብ ወገኖች ሆይ አንድ ነገር ልንገራችሁ። ዮሴፍ ጌታ ይወደው የነበረው ደቀ መዝሙር ዮሐንስ ማለት ነው። ዮሐንስ 13 ላይ ስታነቡ ዮሐንስ ጌታ ኢየሱስን ትልቅ ምስጢር እንኳን ነግሮታል። ወደ ደረቱ ይጠጋ ነበር ከሁሉም። እንዴት ነው ወደ ደረቱ የተጠጋው ስንል ከ12ቱ እሱ እንዴት ተጠጋ? እንዲህ ከ12ቱ ብቻ አይደለም እንጂ 120ዎቹ አሉ፣ 70ዎቹ አሉ፣ 500ዎቹም አሉ፣ 5,000ዎቹም አሉ ምግብ የበሉ። ስንት ጠማማ ሰው እያለ እሱ ወደ ደረት ነበር። ማነው አሳልፎ የሚሰጥ ስለው ከኔ ጋር አሁን አይነገርም። ይሄ ምስጢር ነው። እጁን የሚያጠልቅ እሱ አሳልፎ ይሰጠኛል። ተጠግቶታል። ዮሐንስን ከዛ በኋላ ዝም አለ እና እንደነ ጴጥሮስም ችኩል አይደለም። እንዴት ነው ጌታችንን የምሰጠው ብሎም ሰይፍም አላነሳም። የልብ ሰው ነው፣ ይጠጋል፣ ምስጢር ይሰማል። ጌታ ይወደዋል የበለጠ። አንዳንድ ጊዜ ጥያቄ ያላችሁ እንዴት ነው ጌታ ይወደው የነበረው? ጌታ ያበላልጣል እንዴ? ኧረ አንተ ነህ የምታበላልጠው። የበለጠ ከወደድከኝ እንዴት ነው የበለጠ የማልወድህ? እና ወገኖች ሆይ መጠጋት ማፍራትን ያመጣል። ለምን? ከዚህ ውስጥ ከግንዱ ውስጥ ነው በእኛ ውስጥ የሚያልፈው። እሺ ጌታ ኢየሱስ ክርስቶስ፣ እኔ ስለ መንፈሳዊ ፍሬ ብቻ ማወራ ይመስላችኋል? ምንድን ነው የሌለው? ቆይ ክርስቶስ ኢየሱስን ተጠግታችሁ ጤና ነው የሌለው? ፈውስ የለው? እስቲ ተጠጉ። የቅድሙ ስራ ያለውን ሰውዬ ጾምና ጸልይ እያለ እናገረኝ ነበር ጌታ። ጾምና ጸልይ ነገሬን ሁሉ ነው ስር መሰረቴን እቀይራለሁ ይልሃል ጌታ። አሜን በሉ። ስለዚህ ሰው እስቲ ጾምና ጸልይ ቅርብ ማለት ነው። ምግብ ስለተውክ ምን አይደለም፣ ግን ቅርብ መቅረብ ምልክት እንዲሆነን ነው አንዳንዴ የምንጾመው። እና ጌታ ኢየሱስ ቅርብ ስትሉ እሱ ውስጥ ያለው ጤና በውስጣችሁ ያልፋል። እሱ ውስጥ ያለው በረከት ያልፋል። በጎ ስጦታ፣ ፍጹም በረከት ከብርሃናት አባት ከላይ ይወርዳሉ። ከምድር የለም ለኛ። ስትነቀሉ ብዙ ነገር ነው የሚጎለው። እናንተ መንፈሳዊ ብቻ ታስባላችሁ። ስራ የለም፣ ሰላም የለም፣ ደስታ የለም፣ ትዳር የለም፣ ልጅ የለም፣ ምን የለም። በቃ የሆነ ሀዘን ይበዛል። ለምን? የደስታ ምንጭ ካልተጠጋን ከየት ይመጣል ደስታ? ለራሳችን የለንም። ብርም ብዙ ደስታ አይሰጥም። ሳፓላጋቱራ ፑሰና ማሳንዳላላ ወሴክራቫ። በሚቀጥለው ዘመን ያው ሌላ ስራ አያስፈልጋችሁም። መቅረብ ብቻ፣ መጠጋት። ደግሞ ሰው እኮ የተጠጋውን እንደሚመስል አታውቁም? ሰው እንኳ አብራችሁ የዋላችሁን ሰውን ትመስላላችሁ። ይቅርታ አድርጉልኝ። የምትጠጉ ነገር እናንተ ውስጥ ያፈራል አይደል? የማይሆን ነገር አትጠጉ። ቆምጣጣ ነገር አትጠጉ። ኢየሱስ ጣፋጭ ነው። ኢየሱስ ፍቅር ነው። ኢየሱስ ደስታ ነው። ኢየሱስ በረከት ነው። ኢየሱስ ሀብት ነው። ሄይ! ያድናል የእግዚአብሔር ልጅ ኢየሱስ። የእኛ ጌታ ጌታ ነው። የሁሉ ምንጭ ነው። ስንቀርበው ሁሉ ነገር ከሱ ውስጥ ይፈልቃል። ናቲ፣ በሚቀጥለው ዘመን ያዕቆብ ስር ይሰዳል፣ እስራኤል ያብባል፣ ያጨበጭባልም፣ በፍሬው ምድርን ይሞላል። እናንተ ስማቸውን መጥራት አያስፈልገኝም። ብዙ ሰዎች የዚህ ተጠቃሚ ናቸው። ምክንያቱም ያው ለነገሩ ዛፍ ነው፣ በምንጭ ውስጥ የተተከለ፣ ቀስተኞች አስቸገሩት። ቀስት አትፍሩ። የእሱ ቀስት እንደ ጸና ቀረ። በርቱ። በጭራሽ ከክርስቶስ ጋር ተጣብቃችሁ ሁሉን ጥሳችሁ ነው የምታልፉት። ኃይል በሚሰጠኝ በክርስቶስ ሁሉን እችላለሁ። ሄይ፣ በእውነት አትልፈስፈሺ፣ ደካማ አትሁኚ። ሌላ ሰው ቁልጭ ቁልጭ፣ ቅናት ደግሞ ተውት፣ አትቅኑ። እኔ ላይም እንዳትቀኑ፣ እኔም አልቀናም፣ በጭራሽ አልፈልግም። ቅናት የሁላችሁ ያሳንሳል ከጊዜ ወደ ጊዜ። ፍሬ ከሌላችሁ ደግሞ መቅናታችሁ የግድ ነው። ፍሬ አፍሩ እያልኳችሁ። አሜን ነው ወይ? ኃይለኛ ጭብጨባ ለኢየሱስ።
ሃሌሉያ ኤበለጋንታይ።